ታላቁ የኢትዮጵያ ህዳሴ ግድብ ትውልድ ተሻጋሪ የአብሮነት ትሩፋት፣ የነገ ሕያው ስንቅና ዘመን ተሻጋሪ የትውልድ አሻራ የሆነ የኢትዮጵያውያን ፕሮጀክት ነው። ይህ በርካታ ውጣ ውረዶችን በድል ተሻግሮ በኢትዮጵያውያን አቅም፣ ጉልበትና ጥበብ ዛሬ ላይ የደረሰው የህዳሴ ግድብ የምንጊዜም የኢትዮጵያውያንን ታላቅነት ያረጋገጠ ነው። ግድቡ ዛሬ ላይ ብርታትን አጎናጽፎ፣ እልፍ ተስፋዎችን አጭሮ፣ በራስ መተማመንን አጽንቶ እንዲሁም ብሔራዊ ጥቅምን አስጠብቆ ከኢትዮጵያ አልፎ ለመላው አፍሪካውያን ኩራት ሊሆን ችሏል። እንደ አባት አርበኞች ሀሳብ ይህ ትልቅ ድል ጀግኖች አባትና እናቶች የሀገር ሉዓላዊነትን ለማስከበር ያሳዩትን አርበኝነት የአሁኑ ትውልድም በርካታ ጫናዎችን ተቋቁሞ የልማት አርበኝነትን ያሳየበት ነው።
የልማት አርበኝነትና የጦርነት አርበኝነት ጎን ለጎን ይሄዳሉ። አርበኝነት በጦርነት የመጣብንን ለማሸነፍ ድል እንዳደረግነው ሁሉ አሁንም ደግሞ በልማት አንድ ሆነን ተነስተን ይህንን ግድብ ከአፍሪካ አንደኛ በዓለም ሁለተኛ ወይም ሶስተኛ ደረጃ የሆነውን ግድብ ስንገድብ ዓለም እንደ መሳለቂያ ነበር የቆጠረው። ሊሆንም ይችላል ብሎም አልተገመተም። ለምን ታች የአባይ ተፋሰስ ሀገሮች ስዊዝ ካናልን ሲገድቡ እኮ የሶቪየት ህብረት ድጋፍ ነበራቸው። እኛ ግን በራሳችን ግንበኛ፣ በራሳችን አናጺ፣ በራሳችን ገንዘብ፣ በራሳችን ልጆች ሲባል አይ ጀምሮ ያቋርጡታል፣ ይሄ ነገር ከዳር አይደርስም የሚል እንደ ማላገጫ ነበር፣ እንደ ቀልድ ነበረ ያዩት። አሁን እዚህ ደረጃ ላይ በሚደርስበት ሰዓት ግን እውነቱ ሲረጋገጥ ለእኛ ትንሣኤ ነው፣ ለእነሱ መቃብር ነው።
እኛው በእኛው የሚለው መርህ ለማክበር ከፍተኛ መስዋዕትነት ተደርጓል። ስለዚህ ታላቅ ሕዝብ፣ ታላቅ አገር፣ ታላቅ ግድብ፣ ይሄ ትውልድ ደግሞ ታሪክ ሰርቷል። ይህን ግድብ ሰርቶ ጨርሷል።
የህዳሴ ግድቡ የራሳችንን የተፈጥሮ ሀብት ሳንጠቀም እንደተጠቀምን ተቆጥረን የነበረበትን ምዕራፍ መቀየር የቻለ ቢሆንም በሂደቱ ግን ብሔራዊ ጥቅምን ለማስጠበቅ ብዙ ውጣ ውረዶችን አልፏል። በዚህ ግዙፍ ሀገራዊ ፕሮጀክት ለታየው በፈተናዎች የታጀበው ድል ግን የመንግስት ቁርጠኝነት ከፍተኛ ነው ይላሉ።
የመንግስት ቁርጠኝነት በዘመናዊ የዲፕሎማሲ ጦርነት ያካሄደው ብቃትና ያካሄደው ቁርጠኝነት በከፍተኛ ደረጃ የታየ ነው። ወደፊት የሚታየ ራዕይ ሀብት፣ እድገት፣ ታላቅነት፣ የህዝብ ነጻነት፣ የህዝብ እውቀት፣ አገሪቱ በትምህርት፣ በልማት፣ በአንድነት የምትበለጽግበት ጊዜ ተጀምሯል። ሩቅ አይደለም።
ህዳሴ ግድቡ የኢትዮጵያውያንን የይቻላል መንፈስ ዳግም ማሳያ ከመሆኑም ባለፈ የአፍሪካ ተምሳሌትነት ሌላ ገጽ ተደርጎ የሚወሰድ ፕሮጀክት ነው። ይህም ተጨማሪ ፕሮጀክቶች እንዲገነቡ ቁጭትን የሚፈጥር ከመሆኑም ባሻገር ለትውልዱ ትልቅ የልማት ትምህርት ቤት ነው ባይ ናቸው።
ከዚህ ከህዳሴ ግድብ ይሄ ወጣት መማር ያለበት ምንድን ነው? ሌሎች ወንዞቻችንም አሉ። ገናሌ አለ፣ ዋቤ ሸበሌ አለ፣ አዋሽ አለ፣ ኦሞ ወንዝ አለ። እነኚህ ምንድን ነው የምናደርጋቸው? በዚህ ብቻ ተኩራርተን መቀመጥ የለብንም። ለልማት ከተሳተፍን ወጣቱ እነኚህን ሁሉ ነገሮች የማሳተፍ፣ የማሳደግ፣ የኔነት ስሜት እንዲኖረው የሚያደርግ ትልቅ ትምህርት ቤት ነው። በመሰረቱ ይሄ የህዳሴ ግድቡ ለኢትዮጵያ ወጣት ትልቅ ትምህርት ቤት ነው። ለምን በራሱ እውቀት በራሱ ችሎታ ሊያሳድገው ሊያለማው የሚችል ብዙ ነገር ከፍቶለታል።
ይሄ መንግስት ከፍተኛ የሆነ ልማት እያካሄደ እኮ ነው። በቅራኔ ውስጥ ሆኖ ከፍተኛ የሆነ ልማት እየተካሄደ ነው። ይህን መንግስት በልማቱ መስክ አለማመስገን ስስታም መሆን ነው። ግድቦች አራት አምስት ግድቦች እየተሰሩ ነው። ብዙ ሪዞርቶች እየተሰሩ ነው። የአዲስ አበባን ውበት ከአፍሪካ መዲናነት ባለፈ የዓለም ከተማ ተወዳዳሪነት መያዝ እንድትችል ተደርጎ እየተገነባ ነው። ይሄ መንግስት በልማቱ መስክ የሚታማበት ምንም ነገር የለም። ልማቱን እያካሄደ ነው በብቃት።
የህዝብ ለህዝብ ግንኙነትና የትብብር መድረክ የፈጠረው የህዳሴ ግድብ ለፍጻሜ መድረስ ለሌሎች ሀገራዊ ልማቶች መነሳሳትን የሚፈጥር ነው።
ከእንግዲህ ወዲያ ህዝቡ መንግስት እስኪለው ድረስ አይጠብቅም። ከዚህ ካየ አረ እነኛም እኮ አሉ እነኛም አሉ ብሎ ከህዝቡ ጥያቄ መምጣት አለበት።
ህዝቡ እንስራ እንጂ ምንድን ነው የምንጠብቀው? ይሄ ከዚህ ካገኘን ከዛ ማናገኝበት ምክንያቱ ምን አለ በሚል ትንንሽ ኩሬዎች፣ ትንንሽ ወንዞች ሁሉ ጥቅም እንዳላቸው ህዝቡ ያውቃል። አሁን ያ የህዝቡ ንቃት እየሰፋ እያደገ የሚያየው ነገር ነው፣ የሚታይ ነገር ነው። እጅ ጓንት ሆነን በድል ኖረናል። ድል እናደርጋለን። እስከ መጨረሻው ድረስ በድል እንጓዛለን።